ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ትዳርን ፍለጋ የራቀባት እንስት። እንደ ማንኛውም ሰው ጥሩ ትዳር እንዲኖራት ከፍተኛ ጉጉት ስለነበራት እህታችን ላወጋችሁ ወደድኩኝ። መድረኩን ለባለ ታሪኳ ልልቀቅና ከአፍታ ቆይታ በኋላ ተመልሰን እንገናኛለን። እህታችን መቀጠል ትችያለሽ። በግብፅ ዋና ከተማ ካይሮ ከሚገኝ አንድ ከፍተኛ የትምህርት ተቋም በከፍተኛ ማዕረግ ከተመረቁ ተማሪዎች መካከል አንዷ ነኝ። ወደ ስራው ዓለም ከመቀላቀሌ በፊት ከተለያዩ አካባቢዎች የትዳር ጥያቄዎች እንደ ጉድ ይጎርፉልኝ ነበር። ግና እያንዳንዱን ጥያቄ በሰከነ መንፈስ ሳጤነው የሚበጀኝ ሆኖ አላገኘሁትም። ወደ ስራው ዓለም ገባሁ። ስራዬ ውጥረት የበዛበት ነበር። ፋታ የማይሰጥ ስራ። ስጋዊም ሆነ መንፈሳዊ ፍላጎቴን በወጉ ማጣጣም የምችልበትን እድል ያጣሁበት ስራ ነው። ጊዜው ነጎደ፣ እድሜም ጨመረ። የትዳር ጥያቄዎቹም እንደ ወትሮ አልሆኑም። ከዩኒቨርሲቲ ስመረቅ እድሜ በ20ዎቹ መጀመሪያ የነበርኩት ልጅ ዛሬ 34 ዓመት ሆኖኛል። በዚህ የእድሜ እርከን ላይ ሆኜ ትዳር አለመያዜን ሳስበው ያኔ ቀርቡልኝ ከነበሩት የትዳር ጥያቄዎች መካከል የትኛው ይሻል ነበር እያልኩ በሐሳብ ስሌት ውስጥ እገባለሁ። የብቸኝነት ስሜት ይሰማኝ ገባ። ስለ መጪው በማሰብ አሁን ላይ እረበሻለሁ። ውስጤ ይቆስላል። የተስፋ ጭላንጭል የምመለከትበት ቀዳዳ ያጣሁ እየመሰለኝ እጠበባለሁ። ጨቅላ ሕፃናት ስመለከት የኔ በሆኑ በሚያሰኝ ምኞት ራሴን ሩቅ ተሻግሬ ያገኘዋለሁ። ጥንዶች በየጎዳናው ሲጓዙ የኔ ጉዞ መቼ ይሆን እያልኩ ጥያቄውን ራሴ ለራሴ አቀርበዋለሁ። ከውስጤ የአንቺም አንድ ቀን ይሆናል የሚል ድምፅ ይስተጋባል። ለማጽናናት ይሆን የምር ባላቅም ይህን የብቸኝነት ድባብ ሊያጠፋ ያለ አንድ ወጣት እያደነኝ መሆኑን ግን አልተገነዘብኩም ነበር። እድሜው ከእኔ በ2 ዓመት ይበልጣል። 36 ዓመት መሆኑ ነው። እርሱም እንደኔ የሥራ ሁኔታው አስቸጋሪ ነበር። እረፍት ብርቁ ነው። ልጁ የትዳር ጥያቄ አቀረበልኝ። ይህንን ወርቃማ ዕድል ማምከን መጪ ዘመኔን በሙሉ የትካዜ ቀንበር ተሸክሜ ለመኖር የመፍቀድ ያህል ቆጠርኩት። የልጁን ጥያቄ በክብር ተቀበልኩኝ። እስላማዊውን ሸሪዓ በማይጻረር መልኩ የሁለታችንም ወገኖች በአካል ባሉበት ቃል ኪዳን እንዲፈጸም ወሰንን። እጮኛዋ ሊሆን ያሰበው ወጣት ቃል ኪዳኑ እንዲፈጸም ሁለት ጉርድ ፎቶግራፎችን እንዳመጣ መልእክት ላከብኝ። ፎቶግራፎቹን ላኩለት። ከ2 ቀናት በኋላ የልጁ እናት በአስቸኳይ እንደሚፈልጉኝ በስልክ ነገሩኝ። ተገናኘን። በእጃቸው ከያዙት ጥቁር የእጅ ቦርሳ ውስጥ የኔን ፎቶግራፍ ያለበትን መታወቂያ አውጥተው እያሳዩኝ፣ ለመሆኑ መታወቂያሽ ላይ የሰፈረው ዕድሜ በስህተት ነው ወይስ ምንድን ነው ብለው ጠየቁ። አረ ትክክለኛ ዕድሜ ነው አልኳቸው። ታዲያ 40 ዓመት ሆኖሻል አይደል እንዴ ብለው ቅስምን የሚሰብር ጥያቄ ጠየቁ። አረ ማማ ገና 34 ዓመቴ ነው አልኳቸው። እባክሽ ያው ነው፣ 34 እና 40 ዓመት ምን ልዩነት አለው? አንቺ ዕድሜሽ ከ34 ዓመት በላይ ነው። ዘርሽን የመተካት እድልሽ ደግሞ መንምኗል። እኔ ደግሞ የልጅ ልጄን ተመልክቼ መሳምሻለሁ አሉኝ። እናቱ ይበልጥ እየጋሉ መጡ። የደም ጋናቸው ተወጣጠረ። መረጋጋት አልቻሉም። በልጃቸውና በእኔ መካከል የሚመሰረት ትዳር ከሚኖር ራሳቸውን ማጥፋት የሚቀላቸው አይነት እናት ሆኑብኝ። ምንም ሳልነጋገር ከቤቱ ወጣሁ። ከዚያ በኋላ ያሳለፍኳቸው 6 ወራት መራር ነበሩ። ውስጤ ተጠበሰ፣ ተስፋዬ ተመናመነ፣ የመኖር ትርጉሙ ጣዕም አልባ ሆነብኝ።
የትዳር አጋሪ ይሆናል ብዬ ያሰብኩት ልጅ በወላጅ እናቱ ጋሬጣነት ህልሜን ቀደደው። የመንፈስ ስብራቴን ለመጠገን ታገልኩኝ። ከወደቅኩበት ለመነሳት ተጣጣርኩኝ። ሕይወትን ከሻን የተስፋ ምንጯ የማይደርቅ መሆኑን አስተምራኛለች። ከሰፊው ምንጯ ተስፋ መቅዳት እንዳለብኝ ወሰንኩኝ፣ አመንኩኝ። ከተቀመጥኩበት ተነሳሁ። አዲስ የተስፋ ኃይል ሰነቅኩኝ። ረመጥ የነበረው ሕይወቴን ሊያሰክንልኝ የሚችል ውሳኔም ወሰንኩ። ኡምራ ለማድረግ የአልቃሾች ጸሎት በተለየ መልኩ ከሚሰማበት ቅድስት ከተማ መካ ከአዛውንት አባቴ ጋር አመራሁ። ውስጤ የተቀመጠውን እሳት ላቀዘቅዝ ተዘጋጀሁ። ለፈጣሪ ብሶቴን ላዋየው ጓጓሁ። ምኞቴ ተሳክቶ መካን ለመዘየር በቃሁ። በዚያ ቅዱስ መሬት የምር አለቀስኩኝ። መላ አካላቴ ተርገፈገፈ። ፈጣሪ መልካሙን እንዲሻልኝ ተማጸንኩት። እየየ ብዬ እያለቀስኩ ጎተጎትኩት። ለሶላት ቆምኩኝ። ሶላቴን እንደጨረስኩ ስሜትን በሚገዛ መረዋ ድምፅ የአላህን ቃል የምትቀራ ሴት ልጅ በቅርብ ርቀት ተመለከትኩኝ። የሚከተለውን የቁርአን አንቀጽ እየደጋገመች ታነበው ነበር። ወካነ ፈድሉላሂ ዐለይከ ዐዚማ፣ አላህ ላንተ የለገሰው ችሮታ እጅግ ታላቅ ነው። እንባዬ ከበርሜል ሞልቶ የሚፈስ ውሃ እስከሚመስል አነበው። ከለቅሶ የነቃሁት እንባዬ ልብሴን ሰርስሮ በመዝለቅ ሰውነቴን ያራሰኝ ጊዜ ነው። ይህች ልጅ እየደጋገመች የምታነባቸው አናቅጽ ለለቅሶ ፋታ የሚሰጡ አልነበሩም። እርሷ ቁርአኑን እየደጋገመች ባነበበች ቁጥር እንባዬ በአናቅጹ ፊደላት ልክ ተመጥነው የሚዘንቡ ይመስላሉ። እርሷም ቁርአኑን ታፈሷለች፣ እኔም እንባዬን አነበዋለሁ። የሚከተለውን የቁርአን አንቀጽ በድጋሚ ለጆሮዬ መጥና ላከችው። ልቦናዬም በወጉ ተቀብሎት የእንባ ቋጠሯቸውን እንዲፈቱ አስገድዳቸው። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ወደፊት ጌታህ በርካታ ጸጋዎችን ይለግስሃል፣ በስጦታውም ትረካለህ። ነፍሴ በእጁ በሆነው ጌታ ምላለሁ። እነኛን አናቀጽ ለመጀመሪያ ጊዜ የሰማኋቸው እስኪመስለኝ ድረስ እንባዬን መገደብ ተስኖኝ ተንሰቀሰቅኩ። ነፍሴ ሰላሟን አገኘች፣ በጣሙን ተረጋጋች። በወቅቱ በውስጤ የሰፈነውን የደስታ ስሜት ለመለካት መለኪያ አጣሁ። በቃ ወደፊት የፈለግኩት ነገር እንኳ ባይሳካ ያ ስሜት በራሱ የፈለግኩትን ነገር ካገኘሁት በላይ አይነት ስሜት ፈጠረብኝ። የዑምራ ጊዜን ካጠናቀቅኩ በኋላ ወደ ካይሮ ለመመለስ ተዘጋጀሁ። አሁን ወደ ካይሮ የሚበረው አውሮፕላን ውስጥ ነው ያለነው። በግራ ትከሻዬ ፊት ለፊት ከሚገኘው ወንበር ላይ ግርማ ሞገስ የተላበሰ ወጣት ቁጭ ብሏል። እርጋታው ያስቀናል። እኔ ሰርቄ ብመለከተውም እርሱ አላየኝም። አሁን አውሮፕላኑ ካይሮ ከሚገኘው የአየር ማረፊያ ደርሷል። ወረድን። የአየር ማረፊያው እንግዳ መጠባበቂያ አካባቢ የጓደኛዬ ባለቤት ቆሟል። ለምን እንደመጣ ጠየቅኩት። እኔ በመጣሁበት አየር ውስጥ ያለ ጓደኛውን እየጠበቀ መሆኑ ነገረኝ። ውይይታችንን ሳንቋጭ የሚጠብቀው ጓደኛው ብቅ አለ። በአየር ላይ ሳለን በግራ ትከሻዬ ፊት ለፊት የነበረው ወጣት ነው። በሉ ደህና ዋሉ ብዬ አባቴን እጅ በመያዝ ወደ ቤት ተጓዝን። ልብሶቼን ቀይሬ ገና አረፍ ከማለቴ ስልኬ ጮኸ። ጓደኛ የነበረች የደወለችው። የባለቤቴ ጓደኛ በሁኔታሽ ደስ ብሎታል፣ እኔ ቤት ውስጥ ሊመለከትሽ ይፈልጋል፣ መልካምን ነገር በጊዜ ማድረጉ ጥሩ ነው አለች። ልቤ እሳት ላይ እንደተጣደ ቡና ተንበቀበቀች። ደረቴን ሰንጥቃ ለመብረር ቃጣት። ድንገተኛው ብስራት በስኬት የተጠናቀቀ ያህል ተሰማኝ። አባቴን አማከርኩት። እርሱም አበረታታኝ። አይዞሽ፣ የአላህ ውሳኔ ከመሆን የሚገታው አንዳችም ነገር የለም። በይ አሁን ጓደኛሽ ቤት ሂጂ አለኝ። ሄድኩ። አንድ ወር ከ15 ቀን ባልዘለለ ጊዜ ውስጥ ከልጁ ጋር በትዳር ተጣመርን። ልቤ በተስፋ ተሞላች፣ በሐሴት ከነፈች። ደስታ በፈሳሽ መልክ ዋንጫ ውስጥ ተቀምጣ እንዳታልቅብኝ እየሳሳው የማጣጥማት መሰለኝ። ብሩህ በሆነ የህይወት መስመር ላይ መጓዝ ጀመረን። ባለቤቴ የምመኘውን አይነት ባህሪ የተላበሰ ሰው ነበር። የፍቅርና የእዝነት ክንፉን የሚዘረጋልኝ ሰው አገኘሁ። ቤተሰቦቼን በክብር ዓይን የሚመለከት ውሃ አጣጭ ተለገስኩኝ። ቁስሌ ዳነ።
ከውስጤ የተቀበረው ረመጥ አመድ ሆነ። ደስታዬ ከውስጤ ያመደውን የስቃይ አመድ አቦነነው። ከተጋባን ወራቶች አለፉ። ሌላ የተፈጥሮ ፈተና ተደቀነብኝ። ልጅ የመፈለግ ጉጉቴ ያሻቀበ። ምንም አይነት የእርግዝና መከላከያ መድኃኒቶች አልጠቀምም፣ ግን ልጅ ጠፋ። በተለይ የዚያች ሴት ንግግር በአእምሮዬ ጓዳ ተቀምጦ እንደ ገደል ማሚቱ ይመላለሳል። አንቺ ዘርሽን የመተካት ዕድልሽ መንምኗል በሚለው አጥንት ሰባሪ ንግግሯ ውስጤ እናጣል። ቢሆንም ብዙ ነገሮችን በተስፋ እንደጠበቅ ካስተማረኝ አምላኬ በፍጹም ተስፋ አልቆረጥኩም። አሁን 36 ዓመት ሆነኝ። ትዳሬ ሰምሮ በደስታ ሳለሁ ልጅ የማግኘት ጉጉት ግን እንቅልፍ ነሳኝ። ያውም ከዚያ ከምወደው ከሚወደኝ የትዳር አጋሬ። የሕክምና ምርመራ ማድረግ እንዳለብኝ ውስጤ አመነ። ባለቤቴን አማክሬው ካይሮ ውስጥ የምትገኝ እውቅ የማህፀንና የጽንስ ስፔሻሊስት ዘንድ አመራን። የተለያዩ የላቦራቶሪ ምርመራዎችን እንዳካሄድ ታዘዝኩኝ። ውጤቱ ዶክተሯ ጠረጴዛ ላይ ተቀምጧል። በውስጤ የሚመላለስ አንድ አረፍተ ነገር ግን ነበር። አንቺ ዘርሽን የመተካት ዕድልሽ መንምኗል የሚለው የዚያች ሴት ሸክም። ዶክተሯም ይህንኑ አረፍተ ነገር የምትናገር እየመሰለኝ በፍራቻ አጠባበቃለሁ። ለተወሰኑ ሴኮንዶች ወረቀቱን አቀርቅራ ተመለከተች። ከአንደበቷ የወጣው ንግግር በውስጤ እየተመላለሰ ከነበረው አስጨናቂ ሐሳብ ጋር ተላተሙብኝ። ህልም ውስጥ ያለው መሰለኝ። ዶክተሯንም እስኪ ያልሽውን ድገሚው ስላት፣ ምን ነው አይዞሽ እንጂ ከሽንትሽ ያገኘነው የምርመራ ውጤት እንደሚያመለክተው መጸነስሽን ነው አለች። እኔ ራሴ ሌላዋ ዶክተር ሆኜ ዶክተር አልተሳሳትሽም አልኳት። ፈገግ አለች። በድጋሚ እንኳን ደስ ያለሽ አለች። ምናልባት ከእድሜ መጨመር አኳያ አንዳንድ የህመም ምልክቶችን ባስተናግድ እንጂ የ9 ወራት የእርግዝና ጊዜ በጣም ሰላማዊ ነበር። ሆዴ ግን በሚገርም ሁኔታ እየገዘፈ መጣ። በጉጉት የምጠብቀው ተአምረኛ ቀን ደረሰ። ወደ ሆስፒታል አመራሁ። ማዋለጃ ክፍል ውስጥ አረፍኩ። ምጡ በረታብኝ። በሰላም ተገላገልኩ። ዶክተሯ በፈገግታ ታጅባ ምን አይነት ልጅ ነው መውለድ የምትመኝ የነበረው አለችኝ። አረ እኔ እንዲህ አይነት ልጅ ብዬ ተመኝቼ አላቅም። አላህ ብቻ ልጅ እንዲሰጠኝ ነበር የጠየቅኩት አልኳት። ዶክተሯም አሁን ሐሰን፣ ሁሴንና ፋጢማ የሆኑ ጨቅላ ሕፃናትን ብታገኝ ምን ይሰማሻል አለች። በንግግሯ ተደምሜ ግራ ተጋባሁ። አፌ ተሳሰረ። ነገሮች ተምታቱብኝ። ዶክተሯ ምን ለማለት እንደፈለገች ስላልገባኝ በመረበሽ ስሜት ጠየኳት። በቅድሚያ ራሴን እንዳረጋጋ መከረች። ከዚያም የአላህ ፍቃዱ ሆኖ የሶስት ልጆች እናት ለመሆን በቅተሻል አለች። አላሁ ሱብሓነሁ ወተዓላ ያለፉትን የስቃይ ወቅቶች ረሳቸው ዘንድ በአቋራጭ ሐዘኔን እንድቀበለው ለማስቻል ያመጣልኝ በረከት እንደሆነ አመንኩኝ። ሐዘን ስንቁን ሸክፎ ወደ ሀገሩ ተሰደደ። ትካዜም ጓዙን ጠቅልሎ ወደ መንደሩ ነጎደ። ቢያንስ በ3 ዓመታት ውስጥ ሊገኙ የሚችሉ 3 ልጆችን በአንድ ቀን ጀንበር ተቸርኩኝ። አልሐምዱሊላህ። እነዚያ ከሐር የለሰለሱ ልጆቼ በዙሪያ እየጮሁ ከበቡኝ። የኔ መሆናቸውን ያወቅኩት በእጄ ስዳብሳቸው ብቻ ነው። መካ ውስጥ በዚያች እንስት አንደበት እየተመጠኑ ስሰማቸው የነበሩት የቁርአን አናቅጽ በረድፍ በረድፍ ተመላለሱብኝ። አሁንም አነባሁ። የአሁኑ ለቅሶዬ ግን ልኬት የሌለው የደስታ ግፊት ፈንቅሎኝ ነው።
ወለሰውፈ ዩዕጢከ ረቡከ ፈተርዳ።
ወደፊት ጌታህ በርካታ ጸጋዎችን ይለግስሃል፣ በስጦታውም ትረካለህ።
ዋስቢር ሊሑክሚ ረቢከ ፈኢነከ ቢአዕዩኒና።
ለጌታህ ፍርድ ታገስ፣ አንተ በጥበቃችን ስር ነህ።